ጤና ይስጥልን ውድ ተመልካቾቻችን፣ እንግዲህ ከረጅም ቆይታ በኋላ ባልልም ተመልሰን መጥተናል። እንግዲህ ያው ቪዲዮ ስንሰራ inspired action እንዲሆን ነው የምንፈልገው። ስለዚህ ቴሌግራም ቻናላችን ላይ ከነበራችሁ እንግዲህ አይታችኋል። እዛ ላይ ዛሬ በቃ አዲስ ቪዲዮ ል post ብያለሁ። ይህንን ቪዲዮ መቅረጽ ስጀምር ስለምን ባወራ ደስ ይላችኋል ብያቸው አልመለሱልኝም። አሁን ይመልሱ አላውቅም። እኔ ያው ጀምሬው ያለው ቪዲዮን። ስለዚህ ለምንድን ነው ያንን topic ያልሰራው ካላችሁ ይኸው በራሴ ስለሄድኩ ነው። እና ስለዚህ ጆርናሌን እያገላበጥኩ ነበር እና ስለምን ባወራ ይሻላል ብዬ ሳስብ ስለ toxic positivity ለምን አላወራም አልኩ። እንግዲህ መርዛማ የሆነ positivity ወይም የአማርኛ ቃሉን ብንፈልግለት ደግሞ እኛን የጎዳንም ቢሆን ግን ለነገሮች ያለን እይታ በጣም positive ሲሆን ማለት ነው። ሁሉም ነገር እንግዲህ በልክ መሆን አለበት እና ይሄም ደግሞ ሲበዛ ያው ይጎዳናል ማለት ነው። ስለዚህ toxic positivity ማለት ነገሮች ሁሉ እየተበላሹ፣ ቂጥ እየገቡ፣ እየተጨማለቁ እኛ ግን አሁንም ቢሆን ጥሩን ነው ማስበው። እንግዲህ እኔ ፈጣሪ ስለሚወደኝ ነው እንደዚህ ያደረገኝ ምናምን ብሎ ማሰብ coping mechanism ነው። ሁላችንም የምናደርገው ነገር ነው። በተለይ እኛ ሀገር ኢትዮጵያ እንግዲህ ካየነው፣ ሀገራችንን ካየነው በእንደኛ positive የሆነ ሰው የለም። By the way ነገሮች ሁሉ አስቸጋሪ በሆኑበት ሰዓትም of course resilient እንድንሆንም ያገዘን ነገር ይሄ ነው። የተለያዩ challenge ኦችን መቋቋም እንችላለን። ከድህነት እስከ መራብ እስከ የዘር ፖለቲካ ምናምን በጣም ተራ የሆኑ ነገሮች ናቸው እነዚህ። ግን ደግሞ በሚያሳዝን ሁኔታ ለእኛ ሀገር ተራ አይደሉም። እኛ እነዚህ ችግሮች ሁል ጊዜ ቀን በቀን face እያደረግናቸው የምንኖራቸው ነገሮች ናቸው እና በጣም ደባሪ ነገር ሰው እየተፈጠረበት ነገሮችን የሚያልፍበት መንገድ በጣም ያስቀኛል። ራሴንም ጨምሮ ማለት ነው። ራሴ ላይም ይሄንን ነገር ስለማየው ነው actually journal ኤ ላይ ስለ toxic positivity ብዬ የጻፍኩት። ስለዚህ እንግዲህ generally speaking ምንም ነገር ሲበዛ ከልክ በላይ ሲሆን ጥሩ አይደለም። አሁን positivity ሲባል እንግዲህ ለነገሮች በተቻለ መጠን ጥሩ እይታ ቢኖረን ጥሩ ነው። ነገሮች እንዳሰብናቸው ሳይሄዱ ሲቀሩ ይሳካል፣ ጥሩ ይመጣል፣ ባይመጣም ጥሩ ለበጎ ነው ብሎ ማሰብ ጥሩ ነው። ግን እቺ ለበጎ የምንላት ነገር ብዙ ጊዜ ስታስበላን እናያለን። ለእኛ ከሚገባን ያነሰ ህይወት እስክንኖር ድረስ ነገሮችን accept እስከ ማድረግ ያወስደናል ማለት ነው። እና ይሄ ከልክ ያለፈ positivity ወይ toxic positivity ወደዛ መንገድ ነው የሚወስደን። እንዳልኳችሁ ነገሮች መጥፎ እየሆኑ በማናስበው መንገድ ሊሄዱ ይችላሉ። ህይወት እንደዛ ነች። ሁሌ እንዳሰብነው አይሄድም። ግን ባላሰብነው መንገድ እየሄደ ራሱ ይሄ positive መሆን ማለት ይሄ negative የሆነ experience ነው። መርዛማ ያልሆነውን positivity ለማውራት ከፈለግን ይሄ በቃ ደስ የማይል negative የሆነ experience ነው። ነገር ግን አሳልፈዋለሁ። አሳልፌውም ደግሞ ማያልፍ ነገር የለም፣ ያልፋል። እንደገናም ደግሞ ትምህርቱን ወስጄበት ቀጥላለሁ ብሎ ማለፍ አለ። ከዛ በኋላ ደግሞ ከልክ ሲያልፍ ደግሞ ለዚህ ነው ነካ እያሉ ዝም ብሎ ነገሮችን ማጠንጠን ማጠንጠን ይሆናል ማለት ነው። ለበጎ ነው፣ ለእኔ ስላላለው ነው እያልን አንደኛ የሆነ ማለት በጣም የሚያሸውደን ነገር ከላይ የሆነ ሰው የሆነ ፈጣሪ ቁጭ ብሎ ለኛ ይሄ ለከሌ ነው፣ ይሄ ለእንትና ነው ብሎ እያሰበ ነው ብሎ ማሰብ በጣም የተመታ አይነት አስተሳሰብ ነው ይመስለኝ። ለምን ለምሳሌ አንተ ጥሩ አስበህ ወይ ፈጣሪክን ወደኸው ከዛ ቁስ ነው እንደ የሚገዛልህ? ገብቶሃል? አንተ ፈጣሪህን በቁስ ነው እንደ የምታስበው? የሆነ ቤት ልገዛ አስበህ ስለነበርና ስላሳካልህ አንተን ይወድሃል ማለት ነው በቁስ። ከዛ ሌላ ሰው እዛ እየተራበ ስለሆነ አይወደውም ያንን ሰው ማለት ነው። Anyways ወደዛ እንግባና ይሄ በጣም የተመታ አይነት አስተሳሰብ ነው። ስለዚህ እንደዚህ የምታስቡ ሰዎች ካላችሁ እባካችሁ ራሳችሁን መለስ አድርጉ።
እኔ እንግዲህ ከሌላ ሰው ተሽዬ አይደለም እዚህ ጋር እያወሩ ያሉት፣ ዝም ብዬ ማስበውን ነገር የታዘብኩትን ነገር ለመናገር ያህል ነውና toxic positivity በጣም ብዙ manifestation አለ እንዳልኳችሁ። እኛ ሀገር ላይ ነው። ያው እኔ የኢትዮጵያ ኢትዮጵያዊ ስለሆንኩ፣ የኢትዮጵያ ልጅ ስለሆንኩ ስለ ኢትዮጵያዊ ነው ማውራት የምችለው በ toxic positivity ዙሪያ ማለት ነው። በዛው ልክ ደግሞ of course እንደዚህ ከባድ ኑሮ ስናሳልፍ እንደ ኢትዮጵያኖች ያ ነገር ባይኖረን ኖሮ የምር የት እንደርስ ነበር ብዬ ሳስብ ይመጣልኝ ምን እንደሆነ ታውቃላችሁ? ምናልባት አጭ አሁንስ ምናምን ብለን ወደ actually ወደ ስራችን ወደ ራሳችንን ወደ ተሻለ መንገድ የመውሰድ ጉዞ ላይ እንሄዳለን ብዬ ነበረ ማስበው። የምር ነገሮችን ሁሉም ነገር ለበጎ ነው ብሎ እንቅልፍ ለመተኛት ወይ ተስፋ ለመቁረጥ ይሄ እኮ ዓለም እኮ ኃላፊ ነው እያሉ ነገሮች፣ by the way በጣም የሚያስቀው ነገር ይሄ ከታች በጣም በማይረባ level እና ከላይ ደግሞ በጣም ባሪፉ ሲሆን፣ በስማም፣ ከላይ በጣም ባሪፉ ሲሆን ደግሞ ተመሳሳይ ናቸው አገላለጻቸው፣ manifestation ኣቸው ተመሳሳይ ነው። አለ አይደል? በጣም በቃ የበለጸገ ሰው ይህም እኮ ህይወት ኃላፊ ነው እኮ፣ ይሄም እኮ ቁስ ነው ይላል አይደለ? በዛው ልክ ደግሞ ምንም ነገር ሳይሰራ ምንም ሳያደርግ ደግሞ የኖረ ሰው ደግሞ ይሄ እኮ ህይወት ኃላፊ ነው ሲል ያስቀኛል። ለዚች ለምታልፍ ህይወት እንደዚህ ራስህን አሳልፈህ ለእንደዚህ ለቁስ ለገንዘብ ምናምን ራስን አታሳልፍ ሲለኝ እንደዛ ማለት የምትችለው ከኖረ በኋላ ነው። አብዛኞቻችን ኢትዮጵያ ያለን ደግሞ ሰዎች ምንም ነገር ሳይኖረን ተርበን ነው እንደዛ እያለን የምናወራው። ገብቷል። ይሄ ማለት ደግሞ apathy ነው። በቃ በህይወታችን ተስፋ ቆርጠን ሌላውም ሰው ለምን እንደኛ ተስፋ አልቆረጠም የሚል፣ እቺ ለዚች ለምታልፍ ህይወት እንደዚህ ትጨነቃለህ እንዴ? እንዳንተ ሁሉም ሰው delusion ውስጥ መኖር አለበት እንዴ? My brother አይደለማ። ይሄ አግባብ አይደለም። እንደዚህ ማድረግ የለብንም። ሁላችንም ላይ የምናየው ነገር ነውና ህይወት አለበለዚያ አይገፋም ይላሉ። እና እንዴ አይደለማ፣ አንተ እኮ ብረት አይደለም እኮ ህይወት እኮ ዝም ብለህ ካልገፋሁት ምጡ አንዳንዴ የሚግፋ አይደለ? አንተንም አንዳንድ ጊዜ push አድርገህ ህይወት እኮ ጣዕሟ እዛ ጋ ነው ያለው። ሁል ጊዜ ከፍማ ከሆነማ አታጣጥማትም፣ ከፍታዋን አታቃትም፣ አታጣጥማትም። ስለዚህ ዝቅ የምትልባትም ሰዓትም ደግሞ ያን ጊዜ of course የሆነ የሚያስፈልግ positivity አለ። ያን ጊዜ የሚጠቅምህ positivity አለ። ገብቶሃል? Okay፣ እችኛዋ ጊዜ ያችኛዋን ደስ የምትለዋን time ም ደግሞ ለማጣጣም በደንብ ብዬ ያኛው ጊዜ እንደው እያልክ ትዝታ ምናምን እየመጣብህ ያኔ እንደዚህ ሆኜ ምናምን እያልክ እንድታስብ ነው ብለህ ማሰብ አሪፍ ነው። ገብቶሃል? Keeps you moving። ግን ደግሞ ለዚች ለምታልፍ ህይወት እኔ በቃኝ ብሎ ከዛ በኋላ ሌሎችን ደግሞ ህይወታቸው ላይ ጥሩ እየሰሩ ያሉ ሰዎች እየተቸን ምናምን ነገር ስንኖር ይሄ የሞተ በቃ የሞተ አስተሳሰብ ነው። በቃ እንደዚህ አይነት አስተሳሰብ ማለት ነው። እና toxic positivity ይሄ ነው መጨረሻው። በቃ ለራሳችን ግን ችግሩ ደግሞ ምንድን ነው? ራሳችንን ብቻ አይደለም። ይሄ toxic positivity የሚባለው ነገር እኛ ራሳችንን ሳይሆን ብቻ ሳይሆን የሚጎዳ አካባቢያችን ያሉ ሰዎችን ጭምር ነው። እነሱ ጥሩ እየሰሩ ያሉትን ሰዎች ጭምር ነው የሚጎዳው። እና እንደዚያ ያላችሁ ሰዎች እባካችሁ ራሳችሁን አረጋጉት ለማለት ነው። እንደዚህ አትሁኑ። Of course እንደዚህ ለማለት ቀላል ነው። አታርጉ፣ እንደዚህ እንደዚህ አትሁኑ እያሉ ማውራት በጣም ቀላል ነገር ነው። ግን ሌላውንም ሰው መተቸት ቀላል ነው። ግን ብዙ ጊዜ ያው ሌላን ሰው ስንተች እኛ ራሳችን እንደዛ የሆንበት ነገር ምንድን ነው ብሎ መጠየቅ በጣም ራሳችን እንድንበለጽግ እንድናድግ የሚያግዘን ትልቁ ነገር እሱ ነው። ራሳችንን መፈተሽ በዚህ መልኩ። So እኔ እነሱ ሰዎች አሁን እኔ ለምሳሌ ሌላውን ሰው እንደዚህ በጣም ልክ እኔ አሁን optimistic ሰው ነኝ። የሚያቀኝ ሰው እንግዲህ ሁል ጊዜ positive እንደሆንኩ ምናምን ነው የሚያውቀው። ግን ያ positivity ደግሞ ይሄ ከልክ ያለፈ እንዲሆንብኝ አልፈልግም። እና አንዳንድ ጊዜ by the way life ይደብራል እኮ፣ በቃ life ይደብራል፣ አስጠሊታ ነው። ማስጠላቱም አንድ ውበቱ ነው የህይወት አይደል? ስለዚህ የምታስጠላዋንም ጊዜ የምትደብረንም የጭ ምናምን የምንላትንም ጊዜ ኡፍ yes እያልን የምንኖረባትም ጊዜ this too shall pass, this too shall pass እያሉ ማሰብ በጣም powerful የሆነ ነገር ነው። መልመድ ያለብን ሁላችንም this too shall pass። ከፍታውም ያልፋል፣ ዝቅታውም ያልፋል። ማያልፍ ነገር የለም። Life constant አይደለም። Up and down, up and down, up and down ነው። እንዴት ነው ያልኩት? እና መጀመሪያ ላይ ማንስቼው የነበረው እኔ ራሴ ጋር እንደዛ የሆንኩበት ነገር ምንድን ነው? አሁን እኔ ሌላውን ሰው ተቸው እንደዚህ toxically positive የሆናችሁ፣ toxic positivity የሚታይባችሁ ግለሰቦች ምናምን ብዬ ያወራው፣ እኔ ጋር ግን ራሴ ጋር ደግሞ እንደዛ የሆንኩት ነገር ምንድን ነው? ሌላው ሰው ላይ እንደዚህ እንደምተቸው ለምሳሌ ቲክቶክ ላይ አንዳንዴ እኔም ራሴም የሰውን እየታዘብኩኝ የምሰራው ቪዲዮ አለ። እንደዚህ አይነት ሰዎች አይገርሟችሁ? ሌሎች ሰዎችም እንደዚህ ይሰራሉ። ግን እስኪ እኔ ጋር እንደዛ የሆንኩበት ሌላ ሰው እኔ ሊታዘበኝ የሚችለው ነገር ምንድን ነው ብሎ ለሌላ ሰው አስበን ሳይሆን፣ ማለት ይሄ ሰው እንደዚህማ እንዳይለኝ ምናምን ከሚል አንጻር ሳይሆን ለራሳችን እድገት ለእኛ እንዲጠቅመን ያንን ነገር ማወቅ እና ያንን ነገር ለማወቅ ይሄ እኛ ጋር እንደዚያ የሆነው ነገር ምንድን ነው የሚለውን ለማወቅ የምንሄድበት መንገድ ደግሞ ራሳችንን በተሻለ መልኩ ልናቅ ይረዳናል። እና ያን የምንመልሳቸው መልሶች፣ ስለ ራሳችን የምንመልሳቸው ጥያቄዎች መልሱን ላንወዱ እንችላለን። እና toxic positivity ያለበት ሰው በሽታ ነው by the way። እንደዚህ ያለበት ሰው ያንን ነገር ሊያይ አይፈልግም። በቃ ራሱ ላይ ያለው መጥፎ ነገር፣ ጥሩ ያልሆነውን ነገር ባላየ ማለፍ ነው የሚፈልገው። ለምን? Positive ነዋ። እኔ manifest ነው ማለት መጥፎ ነገር አላስብም ምናምን ምናምን እያለ ማለት ነው። አስብ by the way፣ መጥፎ ነገር ማሰብ፣ ሰው ልጅ ነህ ታስባለህ። ብዙ ሰው ያስባል እና እነዛን ነገሮች እየሸሸናቸው እየራቅናቸው ከነሱ እየሮጥን በሄድን ቁጥር ማንነታችን ውስጥ የሆነ ሌላ ማንነት እያሳደግን እንሄዳለን። የተደበቀ፣ ብቻውን የሚደበቅ፣ ይሄ በማስክ የተሸፈነ ሌላ ማንነት እያበጀን እንሄዳለን ማለት ነው። እንደዛ ሲሆን ደግሞ ያንን ማንነት እየፈራነው እየፈራነው እየጠላነው እየቆለፍንበት ስንሄድ ያው ራሱ እያደገ ማንነቱ እንደማን እንደ አንድ ብሩክ ሆኖ ራሱን መግለጽ ይፈልጋል። ከዛ በኋላ ራሱ manifest የሚያደርግበትን መንገድ ደስ በማይልም መልኩ ሊሆን ይችላል። እኛን take over ሊያደርግብን ይችላል። ስለዚህ ያን ሁሉ ነገሮችን ግን avoid ለማድረግ ቀላሉ መንገድ ይሄ ነው። በቃ ህይወት ብዙ አይነት ጣዕም አላት፣ አሪፍ አላት፣ ደስ የማይል አላት። ግን big picture ኡን ስንመለከተው ደስ የሚያስብለው፣ ህይወት ራሱ ደስ እንድትል የሚያስብለው ነገር ምንድን ነው? የተለያዩ ጣዕም መኖሯ ነው። ህይወት ላይ የተለያየ ጣዕም መኖሩ ነው። So just enjoy it። እና negativity፣ ይሄ ደባሪ ነገር፣ ድብርትም ደስታም እነዚህ ሁሉ ጣዕም ናቸው። Flavor of life እና we should enjoy it, we should cherish it። የተፈጠርነው by at the end of the day ለዛ ስለሆነ ማለት ነው። ህይወትን ለህይወትነቱ መኖር እንድንችል ነው የተፈጠርነው። በአሁን ዘመን ስለኖርን ነው እንግዲህ አሁን ላይ prioritize የምናደርጋቸውን ነገሮች prioritize የምናደርገው። እንደዚህ አይነት ነገር ገዝቼ እንዲህ አድርጌ እንዲህ አይነት success ኖሮኝ ምናምን የምንላቸው እነዚህ የአሁን ጊዜ manifestation ኖች ናቸው። የአሁን ጊዜ በ21ኛ ክፍለ ዘመን ላይ በዚህ መልኩ ነው አንድ ሰው መኖር አለበት የሚባለው ነገር ስለተቀረጸብን ነው በዛ መልኩ የምንኖረው። መጥፎ ነገር ነው ማለት አይደለም። By the way ይሄ ነገር ራሱ ይሄ ወደ ድሮ ምናምን መመለስ ምናምን የምትሉ ሰዎች እባካችሁ፣ እኔ እንደዚህ አይነት ሰው በጣም ነው የሚከብደኝ። Actually በዚሁ አጋጣሚ ትዝ ያለኝ የሆነ ቪዲዮ ላይ የሰማሁት ማለት ነው፣ እንደዚህ ወደ አባቶቻችን ስርዓት መመለስ አለብን የሚሉ ሰዎች፣ በተለይ ወንዶች ላይ ነው ይሄን የምናየው። እንደዚህ አይነት ወንዶች በእንትን መልኩ መምራት የሚፈልጉ ሰዎች ናቸው። ይሄ በምንድን ነው በቃ በጾታቸው አሁን ወንድ ስለሆነ ብቻ መሪ መሆን አለበት ብለው የሚያስቡ አይነት ሰዎች ናቸው። ስም ሁላ አለው፣ አሁን ስላልመጣልኝ ነው። እና እንደዚህ አይነት ሰዎች በዚያው አጋጣሚ ስታዩ ወደ ድሮ አባቶቻችን እንመለስ ምናምን ሲሉ ከሰማችሁ ሰዎች ከእንደዚህ አይነት ሰው ራቁ ራቁ። Especially የእኔ ቻናል አድማጭ ከሆናችሁ ራቁ ከእንደዚህ አይነት ሰው። ለምን? በአሁን ጊዜ ላይ የተጎዳ ነው ብሎ የሚያስቡ ሰዎች ናቸው እንደዚህ። በአሁን ጊዜ ደግሞ ከተጎዳ በዚህ ጊዜ መጠቀም ካልቻልክ መቼም ልትጠቀም አልችልም። Unless የሆነ ጨቋኝ ምናምን ሰው መሆን ካልፈለግክ በስተቀር እንደዚህ ዘመን በጣም ነገሮች የቀለሉበት፣ ነፃ የሆኑበት፣ ደስ ያሉበት ጊዜ የለም። የራሱ የራሱ challenge ኦች እንዳሉት ሁሉ ማለት ነው። እና የበፊቱን ነገር ካልመጣልን፣ እንደዛ ካልሆንን ምናምን እያልን የምናወራ ሰዎች ራሳችንን በጣም መፈተሽ አለብን። ለምንድን ነው እንደዛ እያልን ያለ ነው?
አሁን በፊት ሴቶች እንደዚህ ባሎቻቸውን ያከብሩ ነበር። አሁንም እኮ ወንድም ሴትም ይከባበራል እኮ። ማለት ክብር እኮ ግዴታ ነገር ነው። ገብቶሃል? ግን አንተ ክብር ብለህ የምታስበው ዝም ብለህ ወንድ ስለሆንክ ብቻ ክብር ይገባኛል ብለህ የምታስብ አይነት ሰው ከሆንክ ራስህ ላይ በጣም መስራት አለብህ። በጣም እንደዚህ አይነት ሰው እኔ I'm sure ዝም ብዬ ነው እያወራሁ ያለሁት። እነዚህ ሰዎች እንደዚህ አይነት ቪዲዮ አያዩም። ስለዚህ ለዛ ነው ራቁ እያልኳቸው ያሉት። ከእንደዚህ አይነት ሰዎች ክርክር ውስጥ መግባት፣ okay ሰው እንደዚህ አይነት ሰው ነህ ማለት ነው ብለህ ላጥ ማለት ነው ያለብህ። እና ከዛው point ጋር በማያያዝ ነው እንግዲህ ይህንን ያነሳነው። ሆነም ቀረ ራሳችን ላይ የምንሰራው ነገር እና anyways ወደዛኛው ሀሳብ ሄድን እንጂ ምን ለማለት ፈልጌ ነው፣ እኛ በአሁን ጊዜ ስለተወለድን የአሁን ጊዜ value ዎች አሉ፣ ምንም ችግር የለውም። Capitalistic የሆኑ አመለካከቶች ሊኖሩን ይችላሉ። It's fine። ግን ህይወት ግን እሱ አይደለችም። ህይወት አላፊ ነው ምናምን የሚባለው ሀሳብ ከምን ጋር የተያያዘ ነው መሰላችሁ? ዋናው ነገር ህይወትን መኖር ነው። አላፊ ነህ በቃ። ዓለም አንተ አገር ለምን አትገዛም? በቃ አንድ አገር ይኑርህ፣ ምንም matter አያደርግም፣ ትሞታለህ። ገብቶሃል? ስለዚህ የሆነ universal የሆኑ በጊዜ በቦታ የማይለዋወጡ የህይወት ጣዕሞች አሉ። እና በአሁን ጊዜ መወለድ፣ ከብዙ ጊዜም አንስቼዋለሁ ይሄንን ነገር፣ በአሁን ጊዜ መወለድ፣ በአሁን ጊዜ መኖር መቻል ትልቁ በረከት እሱ ጋር ነው ያለው። የህይወትን ሁል ጊዜ ያለውን ጣዕሙን፣ ደስ የሚለው ጣዕሙን በዚህ በተሻለ መልኩ ተገልጾ እናገኘዋለን በዚህ ዘመን ስንኖር ማለት ነው። እና ያንን ነገር እንድናደርግ ነው የሚረዳን። ስለዚህ ያም ችግር የለውም by the way። ብዙ ሰዎችም ደግሞ እንትን እንዲያደርጓቸው አታርጉ። ገብቶሃል? አንተ አሁን እንደዚህ ሲሆን ደግሞ ሁሉም ነገር ጨለማ እንዲሆንብህ አይደለም። ገብቶሃል አይደለ? ጨለማ በጣም ሲሆንብህም ደግሞ ያው obvious ነው፣ እሱ የታወቀ ማንም የሚክደው ነገር አይደለም። ይሄ ህይወቴ ሁል ጊዜ በቃ ጭልምልም ያለብህ አይነት ሰው ከሆንክ ደግሞ ሁላችንም ሆነን እናውቃለን። እኔ ስለሆንኳቸው ነገሮች ነው by the way ማወራው። ጥሩ ነገርም የሚፈጠር መጥፎም ነገር ይፈጠር አንተ ጋር የሚፈጠሩ አዲስ ነገር የለም። ያ defense mechanism ነው by the way፣ ገብቶሃል። የሚያስቅ ነገር ካላሳቀህ፣ የሚያሳዝን ነገር ካላሳዘነህ አንተ በጣም በቃ አይዞህ ወንድሜ ወይ እህቴ አይዞሽ፣ ያልፋል። እንደዚህ አይነት ጊዜ normal ነው። ሁሉም ሰው ማሳለፍ ያለበት ግን ምንድነው በዚህ ነገር ውስጥ ስናልፍ ነው የ actually የህይወትን ጣዕም የምናገኘው። Yes, journey ነው፣ ገብቶሃል። ህፃን ሆነህ ምንም አታውቅም እያልክ ነው። ከዛ በኋላ ህይወት ያቀማምሳል አንዳንድ ነገሮች ምናምን። ከዛ በጣም ደባሪ አይነት አስተሳሰብ ይኖርሃል ስለ ህይወት። በቃ ምን ዋጋ አለው እንደው ሰው ምን ጥቅም አለው የሰው እኮ እንትን እንደዚህ ነው ምናምን የሚተርት አይነት ሰው ትሆናለህ። ከዛ በኋላ ደግሞ እሱም እንደማያዋጣ ይገባል። እሱ እንደማያዋጣ ይገባና ደግሞ ቀስ ብለህ manage አድርገው የምታውቀውን ትምህርቶችን ይዘህ የምታውቃቸውን experience ኦችን ይዘህ ህይወትህን መቀጠል ትጀምራለህ ደግሞ ፈታ ብለህ ማለት ነው። እና ያ journey ነው እዛች ጋር መድረስ የምንችለው። እንዳልኳችሁ መጀመሪያ ላይ ካወራሁት ጋር የሚያያዘው እንዴት ነው፣ ዝቅ ስላለ ነው ከፍ ያለው ብያለሁ አይደለ? ያቺ ዝቅ ያለችዋን part ስናያት ኖረናት life በጣም ደባሪ ነው። ጥሩ ነው። አሪፍ ምግብ እየበላን አይጥምም። ገብቶሃል? Like በጣም የምትወደው ምግብ ራሱ አይጥምም። በጣም የሚያስቅ ቀልድ አያስቅም። የምትወደው ፊልም ደስ አይልም። የምትወደው ሙዚቃ አይጥምህም ምናምን። እነዚህ ነገሮች ሲፈጠሩብን እንዴ ምን ሆኜ ነው ብለን ወደ ውስጣችን እንገባለን። ስለዚህ በዛ journey ውስጥ ደግሞ ከዛ ስናልፍ የሚወጣ ማንነት አለ ማለት ነው። Actually እንደዛ ስል ትዝ ያለኝ ነገር I think ይህን ቪዲዮ ከ10 ደቂቃ አያልፍም ብዬ ነበረ። ቶሎ የሆነች አጠር ያለች ቪዲዮ ነበር ልቀርጽ የፈለግኩት፣ ግን ማውራት እወዳለሁ። ይገርማችኋል እንደዚህ አይነት topic ሲሆን። ስለዚህ ስንት ደቂቃ አወራሁ? ትንሽ ረዘም ብሏል። Anyways ስለ እንዳልኳችሁ ይሄ ቻናል ብዙ ነገሮችን discuss መደረግ ይችላል። Niche ምናምን ይላሉ። አሁን niche down, riches in the niches ምናምን የሚባሉ አባባሎች አሉ። አውቃለሁ ብዙ ሰው የሆነ ነገር እንደዚህ አይነት niche ለምን አትይዝም፣ like ስለ Upwork ለምን ምናምን ይሉኛል። እኔ ማውቃቸውን ነገሮች share ለማድረግ ነው ዋነኛው ዓላማዬ። Like እዚህ YouTube channel ላይ just I just want to share my opinions፣ ማስባቸውን ሀሳቦች እና ማውቃቸውን ነገሮች ማስተማር። መማር የምወድ ሰው ስለሆንኩ ማስተማርም እወዳለሁ I think። ስለዚህ ያ ደግሞ ብዙ ነገሮች ላይ ሊዞር ይችላል። ስለ crypto አውርተናል፣ ስለ startup ኣችን አውርተናል፣ ስለ spirituality ም አውርተናል፣ ስለ ሳይኮሎጂም ትንሽ ትንሽ። ምንድነው የኔ እውቀት የሆነ እዚች ጋር የሆነች ነገር አለች፣ እዚች ጋር የሆነች ነገር አለች፣ እዚች ጋር የሆነች ነገር አለች። እና የሰው ልጅ ግን ይሄ የሆነ whole rounded ነው የሚባለው፣ እንደዛ አይነት ግለሰብ መሆን የሚችለው እንደዛ ይመስለኛል። ገብቶሃል? ከዛ of course ደግሞ specialize እያደረግክበት የምትሄደው ነገር ይኖራል ከምታውቃቸው ብዙ ነገሮች አንጻር። ሌላ ደግሞ ምንድን ነው፣ እኔ ስለ niche የለኝም ለማለት ነው ይሄንን ያልኩት። በቃ my niche is no niche, guys, just በቃ ምንም ተውኝ። እኔ ለምንድን ነው እንደዛ ብር እኮ ትበላለህ ምናምን የምትሉኝ ሰዎች ማለት ነው። እኔ ብር አልጠላም፣ ብር ይመቸኛል፣ አሪፍ ነገር ነው። ነገር ግን ብር ስሰራ ደግሞ ለእኔ ማለት እኔ my own channel ነው በቃ መስራት የምፈልገው። እኔ የራሴን YouTube channel ከፍቼ ማዳመጥ ማየት ፈልጋለሁ። እና እኔ ደግሞ ማዳመጠው በዚህ መልኩ ሲሰራ ነው እንጂ ጢን ጡፍ ጡፍ ምናምን እያለ አእምሮዬን በዶፓሚን እየበጠበጠ ምናምን YouTube channel ኦች ሲሰሩ አልወድም። በቃ እኔ እንደዚህ አይነት ቻናል ብዙ አላይም። ስለዚህ ይህም channel dull ነው፣ conversation ነው። ከተመቸ ታዳምጣለህ ነው፣ ካልተመቸም ማጥፋት ትችላለህ፣ መብት ነው። እንዴት ማሻሻል እንደምችል የምትነግረኝም ከሆነ ንገረኝ። Anyways እናመሰግናለን፣ እግዚአብሔር ያክብርልን። ቀጣይ እስኪ በምን ምን ላይ ቪዲዮ ልስራላችሁ? የምር የምር ምን ላይ ቪዲዮ ልስራላችሁ? ስለ meditation እንደገና ልስራ የምትፈልጉ ከሆነ ንገሩኝ። አንድ ቪዲዮ ሰርቼ ነበር I think ስለ meditation። ሌላም መስራት እንችላለን። Interest ኡ ካለ comment ላይ ጻፉልን። And of course ብሩክሊቭስ ቻናላችንን መቀላቀል እንዳትረሱ። እዛ ላይ ቀደም ብለን የምንፖስታቸው ነገሮች አሉ፣ especially ስለ crypto ምናምን ነገር እዛ ላይ የምንጽፋቸው ነገሮች ስላሉ እነሱ እንዳያመልጣችሁ ለማለት ያህል ነው። Of course group ኣችንንም ተቀላቀሉ በዛው አጋጣሚ። Anyways እናመሰግናለን። Peace out.